ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። የትምህርት ጥራትን ለማስጠበቅ የመምህራን ብቃት ላይ በትኩረት እንደሚሰራ የትምህርት ሚኒስቴር አስታወቀም። ከፊታችን ሐምሌ 22 ጀምሮ 60 ሺህ ለሚሆኑ መምህራን የብቃትና ክህሎት ማሳደጊያ ስልጠና ይሰጣልም ተብሏል። የባህር ዳር ከተማን የተፈጥሮ ጸጋ በኮሪደር ልማት ስራ በማጎልበት የሕዝቡን ዘላቂ ተጠቃሚነት የሚያረጋግጡ የልማት ስራዎች እየተከናወኑ መሆኑ ተገለጸ። ከውጭ የአሜሪካዋ ምክትል ፕሬዝዳንት ካማላ ሃሪስ የእስራኤል ጋዛው ጦርነት እንዲቆም ጠየቁ የሚለውን ይዘናል። ተመልካቾቻችን ከዜናዎቹ ጋር አሸናፊ እንዳለ አብራችሁ ቆይታ አደርጋለሁ። እንዲሁም ደግሞ ወደ በኋላ ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችንም ይቀላቀሉናል። በቤንሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ ሂደትን የተመለከተ መረጃ የሚያደርሰን ሪፖርተራችን ሀብታሙ ተክለስላሴ ወደ በኋላ ተጨማሪ መረጃ ሊያደርሰን የምናገኘው ነው የሚሆነው። እንዲሁም ደግሞ ዛሬም እንደተለመደው ከሰሞኑ በተከሰተው በተለይ በጎፋ ዞን በደረሰው የመሬት መንሸራተት ጉዳይ ላይ በርከት ያሉ ዜናዎችን ይዘናል። ከዚህ ጉዳይ ጋር በተያያዘ ደግሞ በስፍራው የሚገኘው ሪፖርተራችን አስረሳ ወገሼ ተጨማሪ መረጃ ሊያደርሰን ወደ በኋላ እሱም በስልክ የሚቀላቀለን ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ዜና አልፋለሁ። ርዕሰ መስተዳደር ጥላሁን ከበደ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ቀበሌ በመገኘት ተጎጂዎችን አጽናኑ። ርዕሰ መስተዳደሩ አደጋው በደረሰበት ወቅት በስራ ምክንያት በውጭ ሀገር ስለነበሩ በማህበራዊ ትስስር ገጻቸው ሀዘናቸውን በመግለጽ ተጎጂዎችን ሲያጽናኑ ቆይተዋል። ዛሬ ደግሞ በስፍራው በመገኘት ተጎጂዎችን አጽናንተዋል። ዘገባው የሪፖርተራችን አስረሳ ወገሼ ነው። ሲዳማ ክልል በገዜ ጎፋ ወረዳ በመሬት መንሸራተት አደጋ ለተጎዱ ወገኖች የአይነትና የገንዘብ ድጋፍ አደረገም። የሲዳማ ክልል መንግስት በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖች የሚሆን ከ8 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ ነው ያደረገው። የክልሉ አደጋ ስጋት ስራ አመራር ኮሚሽነር አበራ ዊላ የክልሉ መንግስት ከ3 ሚሊዮን ብር በላይ ዋጋ ያላቸው የምግብና ምግብ ነክ ቁሳቁስ እንዲሁም የ5 ሚሊዮን ብር ድጋፍ መላኩን ተናግረዋል። ህብረተሰቡንና የተለያዩ አካላትን በማስተባበር የተሰበሰበውን ድጋፍ የሚያደርስ ቡድን ወደ ስፍራው መላኩንም ገልጸዋል። ከቡድኑ ጋር የሕክምና ባለሙያዎችም አብረው መላካቸውንም ኮሚሽነሩ ጠቅሰዋል። የአሁኑ ሰብአዊ ድጋፍ የመጀመሪያ መሆኑን የገለጹት አቶ አበራ የክልሉ መንግስትና ህዝብ ተጎጂዎችን የመደገፉን ስራ በቀጣይም አጠናክሮ እንደሚቀጥል አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ክቡራን ተመልካቾቻችን፣ ቀደም ሲል እንዳስተዋወቅናችሁ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ከስፍራው ሪፖርተራችን አስረሳው ወገሼ በቀጥታ የስልክ መስመራችን ላይ ነው የሚገኘው። አስረሳው፣ እንደምን ውለሃል? እስኪ እየተደረገ ያለው ድጋፍ በምን አይነት ሁኔታ ላይ ነው የሚገኘው? ይህን የተመለከተ ጠቅለል ያለ መረጃ ልታደርሰን ትችላለህ?
አመሰግናለሁኝ አሸናፊ። እንደምን ውለሃል? ተመልካቾቻችንም እንደምን ውላችኋል? እንግዲህ ላለፉት 4 ቀናት እዚህ በጎፋ ዞን ገዜ ጎፋ ወረዳ የተከሰተው የመሬት መንሸራተት አደጋ የአካባቢው ነዋሪዎች በከፍተኛ የሀዘን ስሜት ውስጥ እንዲያሳልፉ ምክንያት ሆኗል። በርካቶችም እንግዲህ የሕይወት መጥፋትን ጨምሮ መፈናቀል የመሳሰሉ የተለያዩ ተጽዕኖዎች ውስጥ ሆነው ነው እነዚህን ያለፉት 5 ቀናት እያለፉ የሚገኙት እና በዛሬው ዕለትም እንግዲህ በተለይ ደግሞ ለነፍስ ማዳን ስራ ተስፋ ያልቆረጡ የቤተሰብ አባላት እዛው ላይ አሁንም አስከሬን ለማፈላለግ ነፍስ ለማዳን የሚያደርጉት ጥረት አለ። ከዛ ጎን ለጎን ደግሞ መላ ኢትዮጵያውያን እየተረባረቡበት የሚገኘው የድጋፍ ስራም በዛው ልክ ተጠናክሮ ቀጥሏል ማለት ይቻላል። ቀደም ሲል አሸናፊ አንተም መግቢያ ላይ ስትገልጽ እንደነበረው የሲዳማ ብሔራዊ ክልላዊ መንግስት ወደዚህ የላከው የድጋፍ ማለት ነው እዚህ ስፍራው ላይ ደርሶ ልኡካን ቡድኑ ይዞት የመጣው ልኡካን ቡድን እዚህ ለክልሉ መንግስት አስረክቧል ማለት ነው። ወደ 8 ሚሊዮን የሚጠጋ፣ 5 ሚሊዮን በጥሬ ገንዘብና ወደ 3 ሚሊዮን የሚጠጋው ደግሞ የአይነት ድጋፍ ነው። ከዛ ባለፈ ሌሎች ዞኖችም እንደዚሁ አጋርነታቸውን በሚገርም አይነት ሁኔታ እያሳዩ ነው። የጋሞ ዞን ወደ 6.9 ሚሊዮን ብር የሚጠጋ ድጋፍ አድርጓል። የጌዲዮ ዞን ወደ 3 ሚሊዮን፣ እንደዚሁም የኮሬ ዞንም ከግማሽ ሚሊዮን ብር የሚጠጋ ድጋፍ አድርጓል። ከዛ ባለፈ የደቡብ ኢትዮጵያ ክልል ፖሊስ ኮሚሽንም እንደዚሁ ሰራዊቱ እንግዲህ በተለይ በነፍስ አድን ስራው ላይ ሰፊ ርብርብ ሲያደርግ ነበር። አንድ የሰራዊት አባልም እንደዚሁ መስዋዕት የሆነበት አጋጣሚ ነበርና የአካባቢው ነዋሪዎች ለማቋቋም በሚደረገው ጥረትም እንደዚሁ ኮሚሽኑ ዛሬ ላይ የ1 ሚሊዮን ብር ጥሬ ገንዘብ ድጋፍ አድርጓልና አጠቃላይ ክልሎች፣ ዞኖች እና ሌሎች መዋቅሮችም እያደረጉ ያሉት ድጋፍ ተጠናክሮ የቀጠለበት አጋጣሚ አለ። በዋናነት ደግሞ ዛሬ ትልቁ ጉዳይ የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ በውጭ ሀገር በስራ ምክንያት ቆይተው ነበርና ዛሬ እዚህ ቦታው ላይ በመገኘት ተጎጂዎችን አጽናንተዋል። ቀደም ሲልም በተለያዩ አማራጮች ተጎጂዎች እንዲጽናኑ በዘላቂነትም የክልሉ መንግስት ከፌዴራል መንግስት ጋር በመተባበር እንዲቋቋሙ ይሰራል በሚል በተለያዩ አማራጮች ሲያጽናኗቸው ነበረ። ዛሬ ደግሞ በአካል በመገኘት ይህንኑ ገልጸውላቸዋል እና እዚህ አካባቢ ላይ ያለው ስሜት ያው የሀዘኑ ስሜት ከበድ ያለ ቢሆንም በዛው ልክ ደግሞ ኢትዮጵያውያን እያሳዩት ያለው አጋርነትና ድጋፍ በተለይ ደግሞ ተጎጂዎቹ እንዲጠናከሩና በዘላቂነትም ሰፋ ያሉ የህብረተሰብ ክፍሎች ቤተሰቦቻቸውን ያጡ ታዳጊዎች እንደዚሁም ደግሞ ጧሪያቸውን ያጡ አረጋውያንም አሉና እነዚህ የህብረተሰብ ክፍሎች ተስፋ እንዲያደርጉ ተስፋ እንዲሰንቁ የሚያደርግ ነው ማለት ይቻላል። የድጋፍ ስራዎች ተጠናክረው የቀጠሉበት አጋጣሚ አለ በዛሬው ዕለትም። ከዛ ባለፈ ደግሞ ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ጉብኝት እዚህ እየተገኙ ተጎጂዎችን እያጽናኑ ማስተዋል ችለናል። አሸናፊ።
ምናልባት እንግዲህ በተለይ ችግሩ ካለበት ሁኔታ አንጻር ስናየው በእርግጥ በዜናችንም የተለያዩ ድጋፎች እየተደረጉ መሆናቸውን ስናነሳ ነበርና አንተ ደግሞ ተጎጂዎችንም እንዲሁ ቀርቦ የማውራቱን እድል ስላገኘህ ምናልባት ከችግሩ አንጻር ኢትዮጵያውያንስ እያደረጉ ያለው ድጋፍ እንዴት የሚገለጽ ነው? አንተ ምን ታዘብክ? ምክንያቱም ብዙ ነገሮች ያስፈልጋሉና ከዚህ አንጻር የታዘብከውን ነገር አጋራና እንሰናበት።
መልካም። በዋናነት እንግዲህ ትልቁ ነገር እኛም በዚህ የመሬት መንሸራተት አደጋው በደረሰበት ስፍራ ላይ ቅኝት ስናደርግ የአካባቢ ነዋሪዎች የሚነግሩን አሁን የመሬት መንሸራተት አደጋ የደረሰበት ስፍራ ላይ ጭምር ያሉ የህብረተሰብ ክፍሎች አሉና እነሱ ከዚህ ቦታ ተነስተው በዘላቂነት ከስጋት ነፃ ወደሆኑበት አካባቢ የሚሄዱበት ጥያቄ ነው ሲያነሱ የነበረውና የክልሉ መንግስት ከፌዴራሉ መንግስት ጋር በመተባበር ለዛ ደግሞ እንደሚሰራ በተለይም ደግሞ የፌዴራል የአደጋ ስጋት ስራ አመራርም የጥናት ቡድን ተቋቁሞ ለዚህ እየተሰራ መሆኑን እዚህ ቦታው ላይም ጭምር ተገኝቶ አረጋግጦላቸዋል እና ይሄ ትልቅ ተስፋ ሰጥቷቸዋል። ከዛ ባለፈ ከዕለት ፍጆታ ጀምሮ የመድኃኒት አቅርቦትም ጭምር በክልል መንግስታት፣ በዞን መንግስታት፣ በፌዴራል የጤና ጥበቃ ሚኒስቴርም እየተደረገ ነው ያለው እና አጠቃላይ ተጎጂዎቹ አሁን በከፍተኛ ተስፋ መቁረጥ ውስጥ የገቡት የነፍስ ማዳን ስራው ላይ አስከሬን ማፈላለጉ ላይ ዛሬም ጭምር እዛው ቦታ ላይ ሆነው አስከሬን ለማውጣት ጥረት የሚያደርጉ የህብረተሰብ ክፍሎች አሉ። ነገር ግን ደግሞ አሁን ቦታው የበለጠ አስቸጋሪ የሆነ ዝናብ እየዘነበ ከመሄዱ ጋር ተያይዞ ከዛኛው ስሜት ወጥተው በተለይም ደግሞ በዘላቂነት የሚቋቋሙበት የሚጽናኑበት ላይ ከፍተኛ የመንግስት ኃላፊዎችም የስራ ኃላፊዎችም ቃል እየገቡላቸው አይዟችሁ ከጎናችሁ አለን፣ የተፈጠረው ነገር ተፈጥሯል፣ ነገር ግን ደግሞ በዘላቂነት ህይወት ይቀጥላልና እዛ ላይ አተኩሩ በሚል እያጽናኗቸው ተስፋ እያደረጉ ነው። የድጋፍ ስራዎችም ከተለያዩ አካላት እየመጡ ስለሆነ በተለይ ተጎጂዎቹ በዘላቂነት ይቋቋማሉ የሚል ተስፋ ነው የሚደረገው። የአካባቢው ነዋሪዎችም ደጋግመው የሚጠይቋቸው የአደጋ ተጋላጭነት ጥያቄዎች ቢኖሯቸውም ዕለታዊ የድጋፍ ስራዎች ግን በጣም ተጠናክረው መቀጠላቸውን ማረጋገጥ ችለናል እኛ።
አስረሳው፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እንቀጥላለን ክቡራን ተመልካቾቻችን። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። ዋና ጸሐፊው በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መልእክት በአደጋው ሕይወታቸውን ባጡ ዜጎች ጥልቅ ሐዘን ተሰምቶኛል ብለዋል። በተመሳሳይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። ፕሬዝዳንቱ ለኢትዮጵያ መንግስት ባስተላለፉት የሐዘን መልእክት በአደጋው ቤተሰቦቻቸውን ላጡ ዜጎች መጽናናትን ተመኝተዋል። ፕሬዝዳንት ፑቲን በአደጋው ጉዳት የደረሰባቸው ሰዎች በፍጥነት እንዲያገግሙ ልባዊ ምኞታቸውን መግለጻቸው በኢትዮጵያ የሩሲያ ኤምባሲ መረጃ ያመላክታል። ተመልካቾቻችን፣ አሁን ደግሞ ወደ ሌሎች ዜናዎቻችን አልፈናል። በጋምቤላ ክልል የግብርናውን ዘርፍ በማዘመን የምግብና ስርዓተ ምግብ ዋስትናን ለማረጋገጥ የተያዘውን ግብ ለማሳካት የሚያግዙ ተግባራትን በማከናወን ላይ እንደሚገኝ የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ አስታወቀም። በክልሉ በምግብ ስርዓት ማጠናከሪያ ፕሮግራም የተደገፈ የግብርና ልማት አጋር አካላት ግንኙነት አማካሪ ካውንስል ሁለተኛ ዙር የምክክር መድረክ ተካሂዷል። የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኡጁሉ ሉዋል በክልሉ የግብርና መካናይዜሽንን በማስፋት የግብርና ሽግግርን እውን ለማድረግ እየተሰራ መሆኑን በምክክር መድረኩ ላይ ገልጸዋል። የክልሉ ርዕሰ መስተዳደር ተወካይ አቶ ጁል ናንጋል በክልሉ በግብርና ልማት የተሰማሩ ባለድርሻ አካላትን በማቀናጀት በመካከላቸው ጠንካራ ግንኙነት እንዲፈጠር ለማስቻል የተጀመረው ተግባር ተጠናክሮ ሊቀጥል ይገባል ብለዋል። ዘገባው የሪፖርተራችን ሚፍታህ አብዱልቃድር ነው። በ2017 በማዕከላዊ ኢትዮጵያ በሰላም፣ በምርታማነትና ሕዝቡን ተጠቃሚ በሚያደርጉ ስራዎች ላይ ትኩረት ይደረጋል ሲሉ ርዕሰ መስተዳደር እንዳሻው ጣሰው ገለጹ። 33.6 ቢሊዮን ብር በጀት ያጸደቀው የክልሉ ምክር ቤት ሲያካሂድ የነበረውን መደበኛ ጉባኤ አጠናቋል። አባዲ ወይናይ ተጨማሪ አለው።
የማዕከላዊ ኢትዮጵያ ክልል ምክር ቤት ሲያካሄድ የነበረውን መደበኛ ጉባኤውን አጠናቋል። በዛሬው ውሎም ምክር ቤቱ የክልሉን የ2017 በጀት ዓመት እቅድና የተቋማት አፈጻጸም ገምግሟል። የክልሉን የ2017 በጀት ዓመት ሪፖርት ያቀረቡት ርዕሰ መስተዳድር እንዳሻው ጣሰው በበጀት ዓመቱ ክልሉ በተለያዩ ዘርፎች በመስራት ውጤት እንዲያመጣ ይሰራል ብለዋል። በተለይም ግብርናን ጨምሮ በመሰረተ ልማት ላይ የሚሰራው ስራ እንደሚጠናከር ገልጸዋል። የምክር ቤቱ አባላት በቀረበው እቅድ ዙሪያ ጥያቄዎችን አንስተው ርዕሰ መስተዳድር እንዳሻው ጣሰው ምላሽ ሰጥተዋል።
ከሰላም ጉዳይ ጋር ተያይዞ ልዩ ትኩረት ተሰጥቶት መመራት መቻል አለበት። አሁን አሁን እየተሰሙ ያሉ እዚህም እዛም ብቅ ብቅ እያሉ ያሉ ጉዳዮች አሉ።
ወደኛ ክልል ማንም ሰው በነፃነት ገብቶ መውጣት አለበት። እኛም ሌላ ቦታ ስንሄድ ችግር ሊያጋጥመን አይገባም። ሸቀጦች መዘዋወር አለባቸው። እህል መዘዋወር አለበት። ሌሎች ለንግድ የሚሆኑ ነገሮች መዘዋወር መቻል አለባቸው። ሰላማችንን ሊያውኩ የሚችሉ ጸጥ ሲል ጭር ሲል አልወድም የሚሉ ሰዎች አሉ። ጭር ሲል አልወድም የሚሉ ሰዎችን በየቦታው ማስታገስ ያስፈልጋል። በምን? በማዋየት፣ በምን? በመምከር፣ በምን? ህግ በማስከበር።
በሚደረገው የማዳበሪያ አቅርቦት እጅግ በጣም ጥናት መደረግ አለበት። ለአርሶ አደሩም በተገቢ ሁኔታ የሚደርስበት ሁኔታ ቢመቻች ጥሩ ነው።
በሚቀጥለው ዓመት በሁሉም ፕሮግራሞቻችን በበልግ፣ በመኸርና በበጋ አጠቃላይ ጠቅልለን 1,134,000 ሄክታር መሬት እናርሳለን። በድግግሞሽ ነው። በ product ደረጃ 140 ሚሊዮን ኩንታል product እናወጣለን። ከግብአት ጋር የተያያዙ ጉዳዮች ግብአት እየተሰራጨ ነው ያለው። አምና ከነበረው ነገር ይሻላል።
ህዝቡ ስለ ብልጽግና ያለውን እይታ በተግባር ምን እየሰራ እንደሆነ ልጆቹን ይዞ በየመንገዱ በእኛም ክልል በተግባር ማየት፣ በተግባር መደሰት፣ በተግባር መዝናናት እንዲችል ትልቅ እድል የሚፈጥር ስለሆነ በዚህ ጉዳይ አንድ ነገር ቢባል።
የጽዱና አረንጓዴ እንዲሁም smart ከተሞች ሁለት ከተሞች አስፈላጊ መረጃ ተሰብስቦ በሚቀጥለው ዓመት የ smart ከተማነት ሂደት ውስጥ እናስገባቸዋለን። ቡታጀራና ሆሳና አብዛኛው ስራ አልቋል። ከዛ በተረፈ የኮሪደር ልማት በተመለከተ ሀሳቡን አንስተን ብዙ ጊዜ ተወያይተንበታል። ለሙከራ የሚሆኑ አንዳንድ ስራዎችም እየሰራን ያለ ነው።
ክልሉ በቀጣይም በሰላም፣ በምርታማነትና ሕዝቡ ተጠቃሚ በሚያደርጉ ስራዎች ላይ ትኩረት እንደሚያደርግ አቶ እንዳሻው ጠቅሰዋል። የተለያዩ አዋጆችን ያጸደቀው ምክር ቤቱ የክልሉን የ2017 ዓ.ም በጀት 33.6 ቢሊዮን ብር እንዲሆን አጽድቋል። ከዚህ በተጨማሪም ምክር ቤቱ የተለያዩ ሹመቶችን አጽድቋል። የምክር ቤቱ አባላት የአረንጓዴ አሻራ መርሃ ግብር አከናውነዋል። ለኢቲቪ ለተጠናቀረው ዘገባ አባዲ ዊናይ ከወልቂጤ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ካፍታ ቆይታ በኋላ ስንመለስ ወደ ምዕራብ ኦሞ ዞን እንወስዳችሁና አስገራሚውን የባህላዊ የእርቅ ስነ ስርዓት የተመለከተ ዘገባ ትመለከታላችሁ።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል።
በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በቤንሻንጉል ጉሙዝ ክልል የሀገራዊ ምክክር የአጀንዳ ማሰባሰብ ውይይት የተለያዩ የህብረተሰብ ክፍሎችን የወከሉ ተሳታፊዎች በአገር አቀፉ ጉባኤ የሚሳተፉ ወኪሎቻቸውን እየመረጡ ነው። ተሳታፊዎቹ የወከሏቸውን የማህበረሰብ ክፍሎች ወሳኝ አጀንዳዎች ማሰባሰብ አጠናቀዋል። በዚህ ጉዳይ ላይ ከአሶሳ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ እንደምን ውለሃል? ሂደቱ ምን ይመስላል? ቀጣይስ ምን ይጠበቃል? የሚለው መረጃ ደግሞ አድርሰን።
አመሰግናለሁ አሸናፊ። እንግዲህ ቀደም ሲል እንዳልከው በቤንሻንጉል ጉሙዝ ክልል አሶሳ ከተማ እየተካሄደ የሚገኘው በተለይ ከምክክሩ ጋር የተገናኘው እንግዲህ መርሃ ግብር እንደቀጠለ ነው የሚገኘው። ዛሬ ዋና ዋና የሚባሉ ትልልቅ ሁነቶች ነበሩ። አንዱ ትልቁ ቀደም ሲል አንተ በመግቢያ እንዳነሳኸው ወኪሎቻቸውን መምረጥ ነው። በተከታይነት ደግሞ አጀንዳ የማሰባሰብ ስራቸውን አጠቃለው ለኮሚሽኑ ማስረከብ ነው። ለኮሚሽኑ ማስረከብ የሚባለው ነገር ወደ በኋላ ላይ የሚፈጸም ሆኖ ነገር ግን መሪዎቻቸውን መምረጥ ስላለባቸው መሪዎቻቸውን የመምረጥ ሂደትን አከናውነዋል። እንግዲህ በሀገር ሰላም ለሀገር ሰላም እንዲሁም ደግሞ ዘላቂ ሰላምን ለማምጣትና ጠንካራ የሆነ አንድነትን ለመፍጠር ይህ ምክክር በጣም ያስፈልጋል ተብሎ በዜጎች ደረጃ ታምኖበት ነው እንግዲህ ወደ ስራ የተገባው። በዚህም እንግዲህ በተወካዮች ተመርጠው በተለይ ደግሞ 10 ኮሚሽኑ የለያቸው የህብረተሰብ ክፍሎች አሉ። እነዚህን የህብረተሰብ ክፍሎች የወከሉ ተወካዮች በዚህ በአሶሳ ከመጡ በኋላ ምክክር ሲያደርጉ ቆይተዋል። ምክክር ያደረጉባቸው ዋና ዋናዎቹ ጉዳዮች እንግዲህ ዘላቂ ሰላም ለማምጣት፣ ጠንካራ አንድነትን ለማምጣት ይበጃሉ ያሏቸውን ሀሳቦች እርስ በርስ እየተነጋገሩ እየተመካከሩ እነዚህ አጀንዳዎች እኛን ይወክሉናል፣ እነዚህ ቢፈጸሙ እንፈልጋለን ያሏቸውን እንደየህብረተሰብ ክፍል ወክለው እንደመጡት እንግዲህ በዛ መንገድ እያደራጁ ቆይተዋል። መምህራን የራሳቸውን አጀንዳዎች ሲያደራጁ ቆይተዋል። ሴቶች የራሳቸውን አጀንዳ ሲያደራጁ፣ ልክ እንደዚህ የህብረተሰብ ክፍሎቹ በሙሉ ሁሉም የወከሉትን ማህበረሰብ ይወክላሉ ወይም ቢፈጸሙ ጥሩ ናቸው ተብለው በአጀንዳነት የቀረቡ ሀሳቦችን ሲሰበስቡ ነው የቆዩት። እንግዲህ እሱን ወደ ማጠቃለል ሄደዋል። በዋናነት እንግዲህ ሌላው የሚጠበቅ የነበረው ወኪሎቻቸውን መምረጥ ነው። እንግዲህ ቀጥሎ ሀገራዊ ጉባኤ ይካሄዳል እና እነዚህ የህብረተሰብ ክፍሎች የወኪሎቻቸውን መምረጥ ይኖርባቸዋል። እነሱን ወክለው በዋናው ሀገራዊ ጉባኤ ላይ የሚሳተፉ ወኪሎቻቸውን መምረጥ ዋናው ጉዳይ እንደመሆኑ መጠን እንግዲህ ዛሬ እሱን ሲፈጽሙ ተመልክተናል። ፍጹም ዲሞክራሲያዊና ሰላማዊ በሆነ መንገድ በተረጋጋ መንገድ መሪዎቻቸውን ሲመርጡ ተመልክተናል። እነማን እኛን ወክለው በዚህ ሀገራዊ ጉባኤ ላይ ተሳትፈው ድምጻችንን ማሰማት ይችላሉ ያሏቸውን መሪዎቻቸውን ነው እንግዲህ የመረጡት። በዚህም መሰረት እንግዲህ እነዚህ የህብረተሰብ ክፍሎች ቀደም ሲል የገለጽናቸው 10 የህብረተሰብ ክፍሎች አሉ ብለናል። እነዚህን ሁሉ የሚወክሉ 60 የሚሆኑ ሰዎች ተመርጠዋል ማለት ነው። ማንነታቸው ከሰዓት ይፋ ይደረጋል ተብሎ ነው የሚጠበቀው። በአጠቃላይ ያለው ሁኔታ ይህንን ነው የሚመስለው። እንግዲህ በቀጣይ ሌሎች ተብለው ወይም ባለድርሻ ተብለው በዚህ ምክክር ላይ የሚሳተፉ አሉ። የፖለቲካ ፓርቲዎች በሀገር አቀፍም በክልልም ደረጃ እየተፎካከሩ የሚገኙ፣ ከዛ በተጨማሪ መንግስት አንዱ ተሳታፊ ነው። የታዋቂ ሰዎች እንዲሁም የሃይማኖት ተቋማት፣ ሲቪል ማህበራትና እነዚህ እንግዲህ በዋና ድርሻ ይኖራቸዋል ተብሎ የሚጠበቁ ናቸውና እነኚህም በተገኙበት ከእሁድ ጀምሮ ለተከታታይ ቀናት ሰፊ ምክክር ከተደረገ በኋላ በክልል ደረጃ ያሉት አጀንዳዎች እነኚህ ናቸው፣ የክልሉ ህዝብ ጥያቄዎች እነኚህ ናቸው በሚባል ደረጃ አጀንዳዎች ተለይተው ለኮሚሽኑ ያስረክባሉ ተብሎ ይጠበቃል። ነገር ግን ከወዲሁ በሀገር አቀፍ ጉባኤው ላይ የሚለዩ የሚሳተፉ ተሳታፊዎች ከወዲሁ ተለይቷል። ያለው ሁኔታ ይህንን ይመስላል። እየተከታተልን ቀሪ መረጃዎችን ደግሞ ለተመልካቾች ማድረሳችን እንቀጥላለን። አሸናፊ
ሀብታሙ፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ። በሀገረ መንግስት ግንባታም ሆነ በሀገራዊ ምክክሩ ሴቶች ትርጉም ያለው ተሳትፎ እንዲኖራቸው እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ተናገሩ። ጥምረት ለሴቶች ድምፅ ካለፈው መጋቢት እስከ ግንቦት በተለያዩ ክልሎች ላይ የለያቸውን የሴቶች አጀንዳ ለሀገራዊ ምክክር ኮሚሽን አስረክቧል። ኤዶም አማረ ተጨማሪ አላት።
ወይዘሮ አትክልት ጃንካ በሴቶች አጀንዳ ልየታ ላይ የሲዳማ ክልልን ወክለው ሲሳተፉ ቆይተዋል። ሴቶች በሰላም ላይ ትልቅ ሚና አላቸው የሚሉት ወይዘሮ አትክልት በአጀንዳ ልየታው የሲዳማ ክልል ሴቶች ንቁ ተሳትፎ የነበራቸው መሆኑን ይናገራሉ።
ሴቶች ወደ መሪነት ሲቀርቡ እንደ ሰው የሚመረጡበት ሁኔታ አለ። ነገር ግን በተግባር ሴቷ መሪ ሆና እንዳትሄድ ትልቅ ጫና ነው የሚፈጠረውና ሕጉ ቢኖርም ባህሉ ጫና ይፈጥርባታል። አስታራቂ ከሆነች፣ ድምጿ ይሄን ያክል የሚሰማ ከሆነ ለምን ትከለከላለች? እንዲህና እንዲህ አይነት ነገሮች ነበሩ። የሴት ወራሽ አለመሆንና የመሬት ባለቤትነት ጥያቄ በጣም የሚሰማበት ነበረ።
በሁሉም ሂደቶች ላይ ሴቶች ተሳታፊ እንዲሆኑ እንደሚያስችላቸው በሀገራዊ ምክክር ኮሚሽኑ ትልቅ እምነት እንዳላቸው የጥምረት ለሴቶች ድምጽ ፕሬዝዳንት ሳባ ገብረ መድህን ተናግረዋል።
ይሄ ብሔራዊ ምክክሩ አንድ ሂደት ነው። ሁሉንም የሀገራችን የኢኮኖሚም የፖለቲካም ማህበራዊ ችግሮችን ሁሉ እንዲፈታ አይደለም። ነገር ግን አንድ ትልቅ ሚና ይጫወታል ተብሎ በመንግስትም በማህበረሰቡም ታምኖበት የተዘረጋ እንደመሆኑ በሁሉም ሂደቶች ላይ የሴቶችን ተሳትፎ አስፈላጊነት ለሁሉም ለማስገንዘብም ይረዳል ብለን እናምናለን።
የብሔራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ አሸናፊ ሆነን ለመውጣት የሁሉም ጉዳይ የሆነውን የሴቶች አጀንዳ ይዘን መመካከር አለብን ይላሉ።
ሴቶች አጀንዳ የሁላችንም የኢትዮጵያውያን አጀንዳ ነው። ለምን ብትሉኝ ሴቶችና ሰላምን ብናገናኝ ቅድም እንዳልኩት ከመሬት ናዳው ጀምሮ ጦርነትን ይዞ በሙሉ መጀመሪያ ተጠቂ የሚያደርጉት ሴቶችን። ለምን ሴቶች ሸሽተው አይሄዱም? አረጋውያን አሉ ከጎናቸው፣ ሕፃናት ልጆቻቸው አሉ። ሴቶች አለመሸሻቸው ብቻ ሳይሆን የጦርነት መሳሪያም ናቸው። ለምን የሚደፈሩት እነሱ ናቸው፣ የሚገደሉት እነሱ ናቸው። ብዙ መከራ ከአካልና ከሕይወት በሚደርስባቸው አደጋ በተጨማሪ ለ emotional ወይም ለስሜታዊ መሰበር የሚጋለጡት ሴቶች ናቸው። ስለዚህ ነው እንግዲህ አሸናፊ ሆነን እንውጣ ከተባለ መመካከር አለብን። ስንመካከር ማንን ይዘን ነው? ሴቶችን በትክክል ይዘን መሄድ አለብን።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው በሀገራዊ ምክክር ላይ የሴቶችን ተሳታፊነት ማጉላት ለሀገር ኢኮኖሚያዊና ማህበራዊ እድገት አስተዋጽኦ የጎላ ነው ብለዋል።
ሴቶች ከቁጥር ባለፈ ለሀገር ኢኮኖሚና እድገት ሁለንተናዊ ብልጽግና እውን እንዲሆን ለማድረግ የሚያስችል ትልቅ አቅም ያላቸው በመሆኑ በየዘርፉ ያላቸውን ተሳትፎ ማሳደግ የማህበረሰባችንን ሰላም፣ የሀገራችንን ልማት እድገት እንዲፋጠን ከማድረግ አንጻር ትልቅ አስተዋጽኦ አለው። በመሆኑም ሴቶች ካለባቸው ዘርፈ ብዙ ማህበራዊም ኢኮኖሚያዊም ድርብርብ የሆነ ችግርና ተጽዕኖ እንዲላቀቁ በማድረግ በሁሉም መስክ ተሳታፊ ተጠቃሚም እንዲሆኑ ለማስቻል በጣም ሰፊ ርቀቶችን እስከዛሬ ሄደናል።
የሴቶች አጀንዳ ልየታ ውይይት በ8 ክልሎችና በ2 ከተማ አስተዳደሮች የተካሄደ ሲሆን የተለዩ አጀንዳዎችንም ለሀገራዊ ምክክር ኮሚሽን አስረክበዋል።
ላለፉት 20 ቀናት ሲካሄድ የቆየው የሶስተኛ ዙር የወሰን ተሻጋሪ የበጎ ፍቃድ አገልግሎት ተጠናቀቀ። የበጎ ፍቃድ አገልግሎት የሀገር ፍቅር የሚገለጽበት እንደሆነ የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ተናግረዋል። ኤዶም አማረ ተጨማሪ አዘጋጅታለች።
በተለያዩ ክልሎች የበጎ ፈቃድ አገልግሎት ሲሰጡ ለቆዩ 100 ለሚሆኑ የወሰን ተሻጋሪ የበጎ ፈቃደኛ ወጣቶች የምስጋናና የበጎ ፈቃድ ማጠቃለያ መርሃ ግብር ተካሂዷል። ከሁለት ከተማ አስተዳደሮችና ከሁሉም ክልሎች የተውጣጡት በጎ ፈቃደኞቹ ላለፉት 20 ቀናት በተለያዩ ክልሎች በመዘዋወር የበጎ ፈቃድ አገልግሎቶችን ሲሰጡ ቆይተዋል። በዚህም ወጣቶቹ ብዙ ልምድና ባህልን መጋራት እንደቻሉ ይናገራሉ።
የመጣሁት ከሲዳማ ክልል። አብሮነታችንን በጣም አጠናክረናል። ከተለያዩ ክልሎች ከተውጣጡ ወጣቶች ጋር ነው እያሳለፍን፣ በጎ አድራጊ ወጣቶች ጋር ነው እያሳለፍን ያለ ነውና የአእምሮ ህመማንን የመደገፍ እና ብዙ አይነት ስራዎችን ነው እየሰራን የነበረው።
የመጣሁት ከጋምቤላ ክልል። እኔ ማላቃቸው ብዙ ቦታዎች ነበሩ፣ ብዙ ቋንቋ፣ ብዙ ባህል። ግን ከነዛ ጋር እንደምንም ብለን ያ challenge ኡን አልፈን ተቻችለን 21 ቀን ተከባብረን አልፈን መጥተናል።
ከትግራይ ክልል ከሰሜናዊቷ ኮከብ ከተማ መቀለ የራሳችን ባህል፣ እሴት፣ ትውፊት ይዘን ነው የመጣ ነው።
We share it በጣም እንግባባ ነበርና ያለን ባህል እናካፍላለን፣ የሌሎቹም እንቀበላለን። በአጭሩ ትንሿ ኢትዮጵያ ነበረ። በነበረን ቆይታ ትንሿን ኢትዮጵያ አይተናል።
የመጣሁት ከደቡብ ኢትዮጵያ ከጌዲኦ ዞን ብዙ ትምህርቶችን ያገኘንበት፣ ፍቅርን የተማርንበት፣ በጎነት ምን እንደሆነ ለራሳችን ያስተማርንበት የሚገርም ደስ የሚል ጊዜ ነበረ።
የመጣሁት ከድሬዳዋ ነው። ኢትዮጵያ እንደዚህ ሰፊ ነች ወይ እስክል ሁላ ድረስ በጣም የሚገርም ባህል፣ አበላል፣ አለባበስ ሁላ ነው ያየሁትና እኔ በበኩሌ በጣም ደስተኛ ነኝ።
የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ የበጎ ፈቃድ አገልግሎት የዜጎችን ተጠቃሚነት ለማረጋገጥ ሚናው የጎላ ነው ብለዋል።
መንግስት የዜጎችን ተሳታፊና ተጠቃሚነት ከፍ በማድረግ በሀገር አቀፍ ደረጃ የተጀመረውን የበጎ ፈቃድ አገልግሎት የማህበረሰቡን ብሎም የሀገራችንን ማህበራዊና ኢኮኖሚያዊ ለውጥና እድገት ዘላቂ ለማድረግ ሁነኛ አገራዊ ፕሮግራም ሆኖ ቀጥሏል።
የበጎ ፈቃድ ተግባር የስብዕና መገንቢያ ነው የሚሉት የሴቶችና ማህበራዊ ጉዳይ የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ የሀገር መውደድ መለኪያ የህብረተሰብ አገልግሎት ነው ብለዋል።
አገሩን የሚወድ ሰው መስራት አለበት። ሀገር መውደድ የሚገለጸው በስራ ነው። በስም እኔ አገሬ እወዳለሁ ማለት ሳይሆን አገርን መውደድ የሚለካው ዝቅ ብሎ ህብረተሰብን በማገልገል፣ ለህብረተሰቡ አንድም ጠጠርም ብትሆን ጠብ አድርጎ መስራት ነው። አብዛኞቹ ወጣቶች ከአካባቢያቸው ውጭ አያውቁም። ኢትዮጵያ ምን ያህል ባህል አላት? ምን ያህል እሴት አለን? የህዝቡ አኗኗር ምንድን ነው? በየሄዱበት ቦታ ህዝቦች በፍቅር እየተቀበሉ፣ እያስተናገዷቸው፣ መልካም ፍቅር እየሰጧቸው አይተዋል። ይሄ ትልቅ ነገር ነው። ኢትዮጵያ ምን እንደምትመስል፣ የኢትዮጵያ መልክ፣ ኢትዮጵያ ብዙ መልክ ያላት ግን በጋራ አብረን ያለን ሀገር መሆናችንን በደንብ ያሳየንበት ነው።
ለሶስት ተከታታይ ዙር የተካሄደው የወሰን ተሻጋሪ በጎ ፈቃድ ተግባር ተጠናክሮ እንደሚቀጥልም ተገልጿል።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የ2016 ዓ.ም ነፃ የጤና ምርመራ መርሃ ግብርን የጤና ሚኒስትሯ ዶክተር መቅደስ ዳባ አስጀመሩ። በጎነት ለጤናችን በሚል መርህ የተከፈተው መርሃ ግብር ለ50 ሺህ ሰዎች ነፃ የጤና ምርመራ አገልግሎት ለመስጠት ያለመ መሆኑ ተገልጿል። ማንኛውም ሰው የራሱን የጤና ሁኔታ በኮሌጁ ለዚሁ በተዘጋጀው የምርመራ ማዕከል በመገኘት የአገልግሎቱ ተጠቃሚ እንዲሆን ጥሪ ቀርቧል። እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናድርሳችሁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። የትምህርት ጥራትን ለማስጠበቅ የመምህራን ብቃት ላይ በትኩረት እንደሚሰራ የትምህርት ሚኒስቴር አስታወቀ። ከፊታችን ሐምሌ 22 ጀምሮ 60 ሺህ ለሚሆኑ መምህራን የብቃትና ክህሎት ማሳደጊያ ስልጠና ይሰጣል ተብሏል። የባህር ዳር ከተማን የተፈጥሮ ጸጋ በኮሪደር ልማት ስራ በማጎልበት የሕዝቡን ዘላቂ ተጠቃሚነት የሚያረጋግጡ የልማት ስራዎች እየተከናወኑ መሆኑ ተገለጸ። የአሜሪካዋ ምክትል ፕሬዝዳንት ካማላ ሃሪስ የእስራኤል ጋዛው ጦርነት እንዲቆም ጠየቁ።
ታሪክ የትላንት የሰው ልጅ እንቅስቃሴ ነው። ተመዘገበም አልተመዘገበም ሰው ታሪክ ይሰራል።
ዳንኤል ክብረት 34 ጻፈ። ይህንን ግን ተጠበበበት።
ማንም ከአምባው ወርዶ እስቲ ተነጋግረን አንዱን አምባ እንሰይመው አይልም። ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው።
ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው።
የትምህርት ጥራትን ለማስጠበቅ የመምህራን ብቃት ላይ በትኩረት እንደሚሰራ የትምህርት ሚኒስቴር አስታወቀም። ከፊታችን ሐምሌ 22 ጀምሮ 60 ሺህ ለሚሆኑ መምህራን የብቃትና ክህሎት ማሳደጊያ ስልጠና እንደሚሰጥም ተገልጿል። አለሚልፉ ተከታዩን ዘገባ አዘጋጅታለች።
በትምህርት ሚኒስቴር የመምህራንና የትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በ2016 የትምህርት ዘመን ምን አዎንታዊ ነገሮች ነበሩ? ከነዚሁም ደግሞ መነሻ በማድረግ በ2017 የትምህርት ጥራትን ለማስጠበቅ ምን ዝግጅት እየተደረገ ነው?
በ2016 በአጠቃላይ ትምህርት ሚኒስቴር የሪፎርም ስራዎች ላይ ነው ያለው። ሪፎርሙም ራሱ መሰረቱ የትምህርትን ጥራት ለማስጠበቅ ነው። የትምህርት ጥራት ደግሞ ብዙ ነገሮች ናቸው ያሉት። ግብዓት አለው፣ ሂደት አለው፣ ውጤት አለው እና ከግብዓት አንጻር እንዳልኩሽ ትምህርት ለትውልድ ንቅናቄ ሰፊ ስራዎች ትምህርት ቤቶችን ከማደስ፣ አዲስ ትምህርት ቤቶችን ከመገንባት፣ ስርዓተ ትምህርቱ እንዳልኩሽ ወደ ሙሉ ትግበራ ሂደናል። ብዙ መጽሐፎችን አትመን ትምህርት ቤቶች አሰራጭተናል። ነገር ግን እነዚህ ስራዎች በሙሉ ደግሞ ውጤታማ የሚሆኑት መምህራን ላይ፣ የትምህርት ቤት አመራሩ ላይ በሚሰሩ ስራዎች ነውና በ2016 ዓ.ም አሁንም ያን ያቀድነው አሁን በሰፊው የምንሄደው መምህራን ላይ፣ የትምህርት ቤት አመራሩ ላይ የምንሰራው የብቃት ማሳደግ ስራ ነው። ከዛም ጋር ተያይዞ ከፍተኛ የሆነ ጥራትን ለማረጋገጥ ከፍተኛ የሆነ አስተዋጽኦ ያለው የመምህራንን ብቃት ማሳደግ፣ የትምህርት ቤት አመራርን ብቃት ማሳደግ ስለሆነ ከዚህ ክረምት ጀምሮ አሁን ከሐምሌ 22 ጀምሮ በጣም ብዙ መምህራን 60 ሺህ በላይ የሚሆኑ መምህራን ገብተው ብቃታቸውን የሚያሳድጉበት ትልቅ የሆነ ስልጠና ለመስጠት አቅደን በአጭር ጊዜ ውስጥ እንግዲህ ከሚቀጥለው ሰኞ ጀምሮ ፕሮግራሙ የሚጀምር ይሆናል። ያ ለትምህርት ጥራት በማረጋገጥ ሂደት ውስጥ ብቻውን ራሱን ችሎ ሁሉን ነገር ይፈታል ማለት ሳይሆን ግን ትልቅ ድርሻ አለው። ለትምህርት ጥራት የመምህራን የትምህርት ቤት አመራሮች ድርሻ የጎላ በመሆኑ
ምናልባት በስልጠናው ለመምህራኑ የሚሰጡ ነገሮች ምንድን ናቸው? ምክንያቱም የምንሰማቸው የተለያዩ ብዥታዎች አሉና እነሱንም ከማጥራት አንጻር እስቲ ምንድን ነው በዋናነት ስልጠናው?
ያሰብነው ስልጠና ደረጃ ማሻሻል ሳይሆን ብቃትን ማሳደግ ላይ ትኩረት ያደረገ ነው። ብቃትን ማሳደግ ሲባል በዋነኝነት ይሄ የአሁኑ ስልጠና ልዩ የሚያደርገው አዲስ ስርዓተ ትምህርት አስተዋውቀናል ብዬሻለሁ። መምህራን ከዚህ ከአዲሱ ስርዓተ ትምህርት ጋር ከዛ ያልወጣ ስርዓተ ትምህርቱን መሰረት ያደረገ የሁለተኛ ደረጃ መምህራንን ነው ዘንድሮ የምናስገባው። የሂሳብ፣ ሳይንስ፣ እንግሊዘኛ መምህራን ይገባሉ። እንግሊዘኛ መምህራን ሙሉ ለሙሉ ነው እንደውም የሚገቡት። የሚቀር የሁለተኛ ደረጃ እንግሊዘኛ መምህር የለም። ዋና ዓላማው ብቃታቸውን ማሳደግ፣ ብቃት ግን አላስፈላጊ በሆኑ ይዘቶች ከሚጨናነቅ ይልቅ አዲሱን ስርዓተ ትምህርት የአጠቃላይ ትምህርት አዲሱን ስርዓተ ትምህርት መሰረት ያደረገ ሳብጀክታቸውን መሰረት ያደረገ የሁለተኛ ደረጃ የሂሳብ መምህር ሁለተኛ ደረጃ ሂሳብ ትምህርት ይዘቶች ላይ ያተኮረ የማስተማር ስነ ዘዴን የያዘ በትንሽ መልኩ ደግሞ digital skill ን መምህራን basic የሆነ digital skill እንዲያገኙ ያንን የያዘ psychosocial ትንሽ part አለው። እነዚህን አጣምሮ እነዚህን ይዘቶችን ይዞ መምህራን ለደረጃቸው ብቁ እንዲሆኑ ጊዜውንም የዋጁ እንዲሆኑ ታስቦበት ለ120 ሰዓት ለመምህራን፣ ለትምህርት ቤት አመራሮች ደግሞ ለ60 ሰዓት የሚሰጥ እና አንዳንዴ ነገ ማረጋገጥ የሚቻልን ነገር ቀድሞ ያልሆነ ብዥታ ውስጥ መምህራንን በመክተት ይሄ ትልቅ የሆነ ሀገራዊ ስራ ነው። Professional የሆነ ሙያዊ ስራ ነው የሚሰራው። ከዛ አንጻር መምህራን ምንም አይነት ብዥታ ውስጥ መግባት የለባቸውም። ሙሉ ለሙሉ በዩኒቨርሲቲ መምህራን የተዘጋጀ የስልጠና material ነው።
ስልጠናው የታለመለትን ዓላማም ወይም ግብንም የመታ እንዲሆን በምን መልኩስ ቅድመ ዝግጅት ተደርጓል? ያው ግብአቶችን አሟልቶ ከመጠበቅ አንጻር
ዩኒቨርሲቲ ነው የሚገቡት። ዩኒቨርሲቲ ውስጥ ሙሉ አገልግሎት ያገኛሉ። የመኝታም የምግብም አገልግሎት ዩኒቨርሲቲ ውስጥ ነው የሚያገኙት። ከዛ በተጨማሪ ከራሳቸው የሚያወጡት ተጨማሪ ወጪ አይኖርባቸውም። ሁሉም ነገር ዩኒቨርሲቲዎች ችለው ይሄንን ደግሞ ከገንዘብ ሚኒስቴር ጋር ተነጋግረን ለዩኒቨርሲቲዎች በጀት ይዘን ያንን በጀት ለዩኒቨርሲቲዎች አስተላልፈን ዝግጅታችንን በሙሉ ጨርሰናል።
ስለዚህ ስለ ስልጠናው ቀጣይነት ምን የሚለውን ነገር አለ?
እንደምታውቂው በእኛ ሀገር እንግዲህ ትልቅ ሀገር ናት ኢትዮጵያ። 700,000 በላይ መምህራን ናቸው ያሉን።
ከቅድመ አንደኛ እስከ 12ኛ ክፍል ያሉ መምህራንን ብቻ እንኳን ብናይ፣ ስለዚህ ዘንድሮ 60 ሺህ ነው የምንሰጠው ስንል ምናልባት ለብዙ ሀገራት እኮ ይሄ ቁጥር የሁሉም የጠቅላላ መምህራን ቁጥር ሊሆን ይችላል። ነገር ግን ከኢትዮጵያ አንጻር ስታይ ትንሽ ቁጥር ነው። ስለዚህ በቀጣይ በሁለትም ዙር እንዲገቡ ተደርጎ ከ3 እስከ 4 ዓመት ባለው ጠቅላላ መምህራን በዚህ ስልጠና ውስጥ የሚያልፉ ነው የሚሆነው። ቀጣይ ወደ አንደኛ ደረጃ ወደ ቅድመ አንደኛ ሂደን በስፋት የምንሰራበት ነው የሚሆነውና ቀጣይነቱ ብቻ ሳይሆን ተጠናክሮም የሚቀጥል በአንድ ክረምት ሁለት ዙር ካመቻቸን በአጭር ጊዜው 700 ሺህ መምህራንን መድረስ እንችላለንና ስልጠናው ቀጣይነት የሚኖረው ነው። በዚህ የሚቆም አይደለም። ዘንድሮ መጀመሪያችን ነው፣ ብዙ የምንማርበትም ነው።
ዶክተር ሙሉቀን ንጋቱ በድጋሚ ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ አመሰግናለሁ።
እጅግ በጣም አመሰግናለሁ እኔ።
በአማራ ክልል የበጀት ዓመቱ ችግርን ተቋቁሞ ልማትን ማሳካት እንደሚቻል ትምህርት የተወሰደበት መሆኑ ተገለጸ። የክልሉ የገጠር ክላስተር ተቋማት ዓመታዊ እቅድ አፈጻጸም የግምገማ መድረክ በባህር ዳር ተካሂዷል። በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ድረስ ሳህሉ በበጀት ዓመቱ የክልሉን ሰላም ወደ ነበረበት ለመመለስ ከተከናወኑ ተግባራት ባሻገር በተለያዩ ዘርፎች የልማት እቅዶችን ለማሳካት ርብርብ መደረጉን ተናግረዋል።
የእቅድ ክንውን አፈጻጸም ግምገማ እንገመግማለን። ሁላችሁም እንደምታስታውሱት በዚህ ዓመት ክልላችን በከፍተኛ የጸጥታ መታወክ ያለፈ በርካታ ችግሮችን ያስተናገደ ክልል ነው። ነገር ግን ደግሞ የክልላችን ሰላም ወደ ነበረበት እንዲመለስ ትልቅ ስራ ከመስራት ጎን ለጎን አመራራችን በስሩ ያለውን አጠቃላይ ሙያተኛ በማንቀሳቀስ የገጠመን ችግር ሳያግደን የክልላችን ሕዝብ የልማት ተጠቃሚነት ለማረጋገጥ ላይ ታች ስንል ከርመናል። በዚህ እንቅስቃሴ ውስጥ ሰፊ ለውጥ ተመዝግቧል።
የገጠር ልማቱን ለማፋጠን የሚያስችሉ ተግባራት በግብርና፣ በመንገድ፣ በውሃና በሌሎችም ዘርፎች በስፋት ስለ መከናወናቸውም አቶ ድረስ ገልጸዋል።
በዚህ ዓመት ከሌሎች ዓመታት ለየት የሚያደርገው በችግር ውስጥ ሆኖ ልማት እንዴት ማምጣት እንደሚቻልና ችግርን እየቀረፉ ልማትን ማፋጠን የሁልጊዜ ተግባር ተደርጎ እንዲወሰድ ትልቅ ትምህርት ጥሎ ያለፈ ዓመት ነው ብሎ መውሰድ ይቻላል።
የባህር ዳር ከተማን ለነዋሪዎቿ ምቹና ተመራጭ ከተማ ለማድረግ የከተማ ልማት ስራዎች እየተከናወኑ ነው። በከተማው የተጀመረው የ22 ኪሎ ሜትር የኮሪደር ልማት የመጀመሪያ ምዕራፍ የ1.6 ኪሎ ሜትር የኮሪደር ስራ እየተከናወነ ነው። ሪፖርተራችን ራይል ፍሬው ከስፍራው ተከታዩ መረጃ አድርሳናለች።
የባህር ዳር ከተማን አሁን ካለችበት እጅግ የተዋበች ማድረግ ብሎም ደግሞ ለነዋሪዎቿ ምቹና ለቱሪዝም ከዚህ በላቀ የተመቸች ማድረግን ዓላማ ያደረገ የኮሪደር ልማት እንዲሁም ደግሞ የ smart city ፕሮጀክቶች በከተማዋ እየተተገበሩ ነው የሚገኙት። አሁን የምገኝበት በፍጥነት እየተከናወነ የሚገኘው የኮሪደር ልማት ስራ ነው። ይህ በሁለት አቅጣጫ በከተማዋ የሚሰራው የኮሪደር ልማት 22 ኪሎ ሜትር የሚሸፍን ነው። አሁን የተጀመረው እዚህ የሚገኝበት አካባቢ በፍጥነት እየተከናወነ የሚገኘው የኮሪደር ልማት ስራ ደግሞ 1.6 ኪሎ ሜትርን የሚሸፍን ነው። በዚህ ስፍራ ከነበረው የአስፋልት መንገድ፣ የመኪና መንገድ ባሻገር አዲስ የሆነ የብስክሌት መንገድ እንዲሁም ደግሞ የእግረኛ ጎዳናዎች ሰፋ ብለው የሚሰሩበት አካባቢ ነው። በአሁኑ ወቅት እነዚህ ስራዎች በፍጥነት እየተከናወኑ ይገኛሉ። እንግዲህ የባህር ዳር ከተማ የቱሪዝም ከተማ ነች፣ የኮንፈረንስ ከተማ ነች። እንደሚታወቀው አህጉር አቀፍ የሆነው የጣና ፎረም የሚካሄድባት ከተማ ነች። ይህችን ከተማ አሁን ካለው በላቀ ለነዋሪዎቿ ምቹ፣ ለቱሪዝም እጅግ ሳቢና ማራኪ ማድረግ ብሎም ደግሞ ዓለም አቀፍና አህጉር አቀፍ የኮንፈረንሶች መዳረሻ ማድረግን ዓላማ በማድረግ ነው እነዚህ ተግባራት እየተከናወኑ የሚገኙት። ከዚህ ተግባራት ጎን ለጎን ደግሞ smart city ፕሮጀክቶች እየተገበሩ ነው። በተለይ ከተማዋን በዘመናዊ የ smart security፣ በዘመናዊ ካሜራዎች በተደገፈ የደህንነት ስራ ማቀፍ ብሎም ደግሞ ዘመናዊ የሆነ አገልግሎት በአገልግሎት ሰጪ ተቋማት፣ ከዚህም ባለፈ በበርካታ ዘርፎች አረንጓዴ ልማትን ጨምሮ የ smart city ፕሮጀክቶች ተነድፈው እየተከናወኑ ይገኛሉ። ባህር ዳር የምትታወቅበት የብስክሌት መንገድ ደግሞ ሌላኛው መገለጫዋ ነው። ሆኖም ግን በብስክሌት ለመንቀሳቀስ የትራንስፖርት ሁኔታው አመች አልነበረም። አሁን ይህ የምንገኝበት የብስክሌት ጎዳና ራሱን ችሎ የከተማዋን የቀድሞ የብስክሌት ታሪክ እንደሚያነቃቃ የታመነበት ነው። ይህ መንገድ የአረንጓዴ ስራን የሚያካተተ ነው። ባህር ዳር እጅግ ለምለም ከተማ እንደሆነች ይታወቃል። እነዚህ አረንጓዴ ስራዎች ደግሞ ይበልጥ ከተማዋን ለእንቅስቃሴ ምቹ፣ ለነዋሪዎቿ ማራኪና ለቱሪዝም የተመቸች ከተማ ከሚያደርጉ መካከል የሚሆን ነው። አሁን እየተከናወነ የሚገኘውን 1.6 ኪሎ ሜትር የኮሪደር ጨምሮ በአጠቃላይ በ22 ኪሎ ሜትር ደረጃ በከተማዋ ሁለቱም አቅጣጫዎች የታሰበው የኮሪደር ልማት ስራ ሲጠናቀቅ ከተማዋ አሁን ካለችው በተፈጥሮ ከታደለችው በላይ እጅግ የተዋበች፣ ለነዋሪዎቿ ምቹና የጣና ፎረምን ጨምሮ አህጉር አቀፍና ዓለም አቀፍ የኮንፈረንስ ብሎም የቱሪዝም መዳረሻ እንደሚያደርጋት ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ከዚሁ ዜና ጋር በተያያዘ የባህር ዳር ከተማን የተፈጥሮ ጸጋ በኮሪደር ልማት ስራ በማጎልበት የሕዝቡን ዘላቂ ተጠቃሚነት የሚያረጋግጡ የልማት ስራዎች እየተከናወኑ መሆኑን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። በከተማው እየተከናወኑ ያሉ የኮሪደርና ሌሎች ልማት ስራዎች ላይ ያተኮረ ምክክር በየደረጃው የሚገኙ የከተማው አመራሮች በተገኙበት ተካሂዷል። በመርሃ ግብሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የከተማዋን ውበት የበለጠ አጉልቶ የሚያሳይና የሕዝቡን ዘላቂ ተጠቃሚነት የሚያረጋግጥ የኮሪደር ልማት ስራ እየተከናወነ ስለመሆኑ አስገንዝበዋል።
የኮሪደር ልማታችን ባህር ዳርን በኢትዮጵያ ብቻ ሳይሆን በዓለም ተመራጭ ከተማ፣ በአፍሪካ ተመራጭ ከተማ እንደሚያደርጋት ምንም ጥርጥር የለንም። አሁን አዲስ አበባ ላይ የምንደነቅበት በጣም ትልቅ ሀብት የፈሰሰበት፣ ነገር ግን ባህር ዳር ላይ ደግሞ ትንሽ ነገር ሰርተን ውብ ከተማ ማድረግ የምንችልበት ትልቅ ፕሮጀክት ነው። የዚህ አመራር ትውልድ አሻራ እዚህ ላይ ካረፈ ዘመን የማይሽረው፣ ማንም ቢመጣ ማንም ቢሄድ የኛ አሻራና የኛ የሚሆንበት ትልቅ ፕሮጀክት ነው። ስለዚህ የዚህ ፕሮጀክት ባለቤቶች ሁላችን እዚህ ያለን አመራሮች።
የህብረተሰቡን የልማት ተጠቃሚነት ለማረጋገጥ በጋራ መስራት እንደሚገባ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ገለጹ። በስልጤ ዞን ጦራ ከተማ አስተዳደር በመንግስትና በህብረተሰብ ተሳትፎ የተሰሩ የልማት ፕሮጀክቶች ተመርቀዋል። ዘገባው የስልጤ ዞን የመንግስት ኮሚኒኬሽን ነው፣ እንደሚከተለው ይቀርባል።
ከለውጡ ወዲህ በማዕከላዊ ኢትዮጵያ ክልል ስልጤ ዞን በጦራ ከተማ በርካቶችን ተጠቃሚ ያደረጉ የልማት ስራዎች ተከናውነዋል። የከተማ ነዋሪዎች ተጠቃሚ መሆናቸውንም ይናገራሉ።
የተለወጠው ለውጥ በጣም ጥሩ ነው ያለው እና የከተማው በተለይ ሆስፒታል እዚህ መኖሩ፣ የመንገድ ጉዳይ፣ የትምህርት ቤት high school ራሱ አልነበረም እና ነገሮች እየተለወጡ እየተለወጡ በጣም ነው የሚያስደምመኝ። በጣም ተቀይሯል። በጣም በጣም በጣም።
ከለውጡ ወዲህ መንግስት ህብረተሰቡን በቅርብ የማልማት እድል በማመቻቸቱ ጦራ ከተማ በከተማ አስተዳደርነት ተዋቅሮ የተለያዩ የልማት ስራዎች መሰራታቸውን ከንቲባው ሁሴን ሱናሞ ገልጸዋል።
ከለውጥ ወዲህ በመንግስትና በማህበረሰብ ከለውጡ እስካሁን ባለው ከ300 ሚሊዮን በላይ ወጪ በርካታ ስራዎችን መስራት ተችሏል። ከአረንጓዴ ልማት ረገድም ሀገራዊ እንቅስቃሴዎች ተከትለን በከተማችን በግለሰብና በመንግስት ተቋማት፣ በሃይማኖት ተቋማት የተሰሩ ስራዎች ሰፊ ለውጥ ማምጣት የተቻለ ሲሆን፣ ከተማችን የከተማ አስተዳደርን እውቅና ካገኘችበት ጊዜ ጀምሮ በተለያዩ ዘርፎች ለሚሰሩ የኢንቨስትመንት አማራጮች ምቹ ለማድረግ አስፈላጊ የሆኑ ለመሰረተ ልማት የማሟላት ስራዎችን እየተሰሩ ይገኛሉ።
የስልጤ ዞን ዋና አስተዳዳሪ አሊ ከዲር በጦራ ከተማ የተሰሩ ስራዎች በጋራ የመስራት ውጤት መሆናቸውን ተናግረዋል።
የጦራ ከተማን አሁን በስኬት ያጠናቀቅነው የመጀመሪያው ዙር ፕሮጀክት አጠናቀን እያስመረቅን ያለነውን የመሰረተ ልማት ፕሮጀክት እንደ አንድ ተጨማሪ አቅም ተጠቅመን የልማት ወዳዱን ሕዝባችንን አቅም ደምረን አዳዲስና የሕዝቡን መሰረታዊ ፍላጎት ሊፈቱ የሚችሉ የመሰረተ ልማት ፕሮጀክቶችን ቀይሰን መረባረብ ይገባናል።
የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ ኡስማን ሱሩር በበኩላቸው የህብረተሰብን የልማት ተጠቃሚ በጋራ መስራት ይገባል ብለዋል።
ካበርን ከተባበርን በዚህ የጀመርነውን ጥረት ነገ የህዝባችንን እያደገ የመጣውን የልማት ፍላጎት በተለይም ድህነትን የማሸነፍ ጉዞ ባጠረ ጊዜ እውን ልናደርግ እንደሚችል ትልቅ ተስፋ የሚጣልበት ስለሆነ ለሰራችሁት ሁሉ፣ ገንዘባችሁን ላወጣችሁ፣ ሀሳባችሁን ላስተባበራችሁ፣ ለመራችሁ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አለን በሚል በጣም አድርጌ ያለኝን ክብርና ምስጋና ማቅረብ እወዳለሁ።
በጦራ ከተማ አስተዳደር በመንግስትና በህብረተሰብ ተሳትፎ ፕሮጀክቶች ምረቃ ላይ የኦሮሚያ ክልል አዳሚ ቱሉ ጂዶ ኮምቦልቻ ወረዳን ጨምሮ ሌሎች ወረዳዎች ተገኝተው የተለያዩ ድጋፎችን አበርክተዋል። በቀጣይ የሚሰሩ ፕሮጀክቶች ግንባታ ለማስጀመር የመሰረተ ልማት ድንጋይ የማስቀመጥ ስነ ስርዓት ተካሂደዋል።
ሳይንስ፣ ቴክኖሎጂና ፈጠራ ለሀገር እድገት የሚኖራቸውን ፋይዳ ለማሳደግ እየተሰራ እንደሚገኝ የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። ሶስተኛው የኢትዮ ቻይና የሳይንስና ቴክኖሎጂ ዘርፍ የጋራ ትብብር ኮሚቴ ስብሰባ በአዲስ አበባ ተካሂዷል። መሐመድ ራመቶ ተጨማሪ አዘጋጅቷል።
ኢትዮጵያና ቻይና የረጅም ጊዜ የዲፕሎማሲያዊ ግንኙነት ያላቸው እንደመሆናቸው ዘርፈ ብዙ የትብብር መስኮችም አሏቸው። ሳይንስና ቴክኖሎጂ ዘርፍም የሁለትዮሽ ትብብር ከሚደረግባቸው መስኮች አንዱ ነው። በዚህ መነሻነት እንደ አውሮፓውያን አቆጣጠር በ2011 ተጀምሮ የነበረው የኢትዮ ቻይና የሳይንስና ቴክኖሎጂ ዘርፍ ትብብር የጋራ ኮሚቴ ስብሰባ ከለውጡ በኋላ ታድሶ ሶስተኛው ስብሰባ በአዲስ አበባ ተካሂዷል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ እንደገለጹት ዘርፉ ለሀገር እድገት የሚኖረውን ፋይዳ ለማሳደግ እየተሰራ ነው።
Ethiopia has made significant strides in harnessing the power of science, technology, and innovation to drive economic growth, social development, and sustainable progress.
ኢትዮጵያ ሳይንስ፣ ቴክኖሎጂና ኢኖቬሽን የሀገር ኢኮኖሚያዊ እድገትን፣ ማህበራዊ ልማትንና ቀጣይነት ያለውን እድገትን ለማፋጠን ያላቸውን እምቅ አቅም የበለጠ ለማሳደግ እየሰራች ትገኛለች።
Our government recognizes the pivotal role that technological advancement plays in shaping our future and enhancing the well-being of our citizens.
መንግስታችን ቴክኖሎጂ የወደፊት ሁኔታን እንደሚቀይር በመረዳት የዜጎችን ሁለንተናዊ ሕይወት ለማሻሻል እየሰራ ይገኛል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ ኢትዮጵያ ለዘርፉ ምርምር ትኩረት መስጠቷን ገልጸዋል።
Ethiopia also invested in research infrastructure
ኢትዮጵያ የምርምር መሰረተ ልማቶችን ለመገንባት መዋለ ንዋይ እያፈሰሰች ነው። ለተለያዩ መስኮች የሚያገለግሉ ዘመናዊ ቤተ ሙከራዎችን እየገነባች ነው። ይህም በግብርና፣ ኢንዱስትሪና በሌሎች ዘርፎች ምርታማነትን በቴክኖሎጂ ተደግፎ ለማሳደግ ይረዳል።
የቻይና ሳይንስና ቴክኖሎጂ ምክትል ሚኒስትር ሊንዚን በበኩላቸው ኢትዮጵያና ቻይና በሳይንስና ቴክኖሎጂ ዘርፍ በጋራ እየሰሩ እንደሆነ ገልጸዋል።
战略伙伴关系为契机。
ይህ ጉባኤ የቻይናና የኢትዮጵያን የሁለትዮሽ ግንኙነት የሚያጠናክር ነው። በሳይንስና ቴክኖሎጂ ዘርፍ የምናደርገው ትብብር የጋራ ልማታችንን የሚያሳድግ ነው። ሁለቱ ሀገራት የረጅም ጊዜ ወዳጅነት ያላቸውና አጋርነታቸውን በተለያዩ መስኮች የቀጠለ እንደመሆኑ ይህ የጋራ የትብብር ጉባኤ በቀጣይም ተጠናክሮ የሚቀጥል ይሆናል።
ጉባኤው ለዘርፉ አዲስ ዕድል እንደሚፈጥርም ተገልጿል። በአዲስ አበባ በተካሄደው ሶስተኛው የኢትዮ ቻይና የሳይንስና ቴክኖሎጂ ትብብር የጋራ ኮሚቴ ጉባኤ ላይ በቴክኖሎጂ ሽግግር፣ በስልጠና፣ በቴክኖሎጂ ድጋፍና በሌሎችም ጉዳዮች ዙሪያ በጋራ የተከናወኑ ተግባራት የቀረቡ ሲሆን በቀጣይም በዘርፉ የተጠናከረ የጋራ ትብብር ለማድረግ የመግባቢያ ስምምነት ፊርማ ተካሂዷል።
ተመልካቾች፣ አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። ከኢትዮጵያ ብዝሃ ባህሎች መካከል የግጭት አፈታት አንዱ ነው። በግለሰቦች መካከል ተከስቶ የነበረ ግጭትን ተከትሎ በምዕራብ ኦሞ ዞን በማህበረሰቦች መካከል በተከሰተ ግጭት ለወራት ግንኙነታቸው ተቋርጦ የነበረ ቢሆንም በአስገራሚ የባህላዊ የእርቅ ስነ ስርዓት ዳግም ግንኙነታቸው ተመልሷል። በሽማግሌዎች መካከል ውይይት ከተደረገ ከቀጣይ ቀን ጀምሮም ወደ ቀደመ የንግድ ግንኙነታቸው የተመለሱበትን አስገራሚ ገጠመኝ ሪፖርተራችን ቶማስ ኃይሉ ያስቃኘናል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ለስራ ጉዳይ በተገኘንበት ከኋላ እንደምትመለከቱት የባህላዊ የእርቅ ስነ ስርዓት እየተካሄደ እንደሆነ ተነግሮናል። ይህ የእርቅ ስነ ስርዓት ለምንድን ነው የሚካሄደው? ምንስ ተፈጥሮ ነው ብለን ለማጣራት ባደረግነው ሙከራ መሰረት የህገወጥ የጦር መሳሪያ ዝውውርን በተለይም ደግሞ ድንበር አካባቢ የሚኖሩት የዲዚና የሱሪ ወይንም የሱርማ መካከል የተለያዩ ጊዜያት ግድያ እንዲሁም ደግሞ ቁርሾች ይፈጠራሉ። በቅርቡም ግድያ ተፈጽሟል ማለት ነው በሁለቱም ማህበረሰብ ክፍሎች መካከል። ይህንን ለመፍታት ታዲያ ሽማግሌዎች ይህንን ችግር እንዴት እናስወግድ፣ እንዴት ነው ልጆቻችን በሰላም መኖር ያለባቸው የሚለውን እየመከሩበት ይገኛሉ። እስኪ ምን እየተባባሉ እንደሆነ ቀረብ ብለን ለመከታተል ሞክር።
የሱሪ ልጆች የዲዚ ልጆች ናቸው ይህን ችግር ያመጡት።
ሜሶኖ ኖይ ሉሳሱሪ ሉሳሱይ
አሁን ልጆቻችን ያጠፉትን ጥፋት ይሄን ማረም፣ መገሰጥ፣ ይሄን ማስተካከል የማን ድርሻ ነው? እንደ ሀገር ሽማግሌ ምንድን ነው ማድረግ ያለብን?
መጀመሪያ ጠጥቶ የሰከረው ሰውየው እጅ መሳሪያን ወስዶ ዲዙን የገደለ እኛ እናውቃለን። ደግሞ ተመልሶ ይህንን ሱርማ መጀመሪያ ጠጥቶ ሰከረውን ተኝቶ ያለውን የገደለውን ዲዚ እኛም እናውቃለን። ለምን እንደዚህ ይሆናል? ለዛ በነዛ ልጆች ላይ እኛም አሁን እስካሁን ድረስ ክፋት ነው ብለን የያዝነው ይሄ ነው፣ ወንጀል ነው ብለን የያዝነው እነዛ ልጆችን። ስለዚህ አሁን እኛ ደግሞ ትላልቅ ሰዎች ነን። እንዴት ነው አካባቢያችን እኩል አይተን እንዲኖር ነው እኛ አሁን እዚህ የመጣ ነው።
ስለዚህ በሁለቱ በኩል ነው፣ በሱርማም በዲዚም በሁለቱ ነው ያጠፋችሁት። ስለዚህ የሞቱትም ሞቷል፣ ያለፈም አልፏል። ስለዚህ አሁን ወደፊት እንዴት ይሆናል፣ ሰላሙ እንዴት ይሆናል፣ ዘላቂ ሰላም የሚባለው እንዴት ይሆናል የሚለውን ብቻ አሁን እኛን እንነጋገር።
Ishi ወረዳካ አን ወረዳካ ዳን ሽንኮት kinishi.
የእነሱ ወረዳና የእኛ ወረዳ አሁን በቅርበት ተገኝተውልናል። የዞን አመራሩም ከላይ ወርዶ እኛ ጋር ተገኝቷል። የእነሱ ንብረት በእጃቸው ሰብስበን አመጠን አስረክበናል። ንብረቱ ወታች እንደመለስን የተከሰተ ግጭት የለም። አሁን ድሮ እንደተስማማነው ከጎናችን ሆነው እኛም ከጎናቸው ሆነን ተስማምተን ታርቀን ለመኖር ፈልገናል። ላለፈ ክረምት ቤት አይሰራም አልፏልና አሁን ቀጣይ እንዴት እንሆናለን የሚል እሳቤ ይዘን ድሮ ትርቅ ታርቀ እንደዚህ አይነት በእንግድነት የመጣ ሰው እንደዚህ ይደረጋል ወይ? መጀመሪያውኑ የማይሆን ነገር ሆኗል። ግን አሁን በርቀት ያሉ ሰዎች መጠው ነው ይሄ ነገርን እያስማሙ ሊያስታርቁ የሚያስቡት።
ዲዝካ ሱርሙካ አክን ጃምሩ
ሱርማና ዲዚ ከአሁን በኋላ ምንም አይነት ሞት እንዳይፈጠር፣ ግጭት እንዳይፈጠር ብለን አስበን ነው ይህንን ቁጭ ብለን የተወያየን ያለ ነው።
የእግዚአብሔር ነው ይህን ጉዳይ ሊፈጸም የቻለ። ስለዚህ አሁን እንደተባለው ተገናኝተን አንድ እንዲሆን አይደል የተባለው። አሁን ሌላ ነገር የለም፣ መጥፎም ነገር የለም። ስለዚህ ዋናው ችግሩ የት ነው? እዚህ ጋር ምን በላው እኮ ነው በጣም የሚያስቸግረን እኮ እዚህ ጎረሮ። አሁን እዚህ ጋር ማን ተዋውቃለን እንደ ሁላችንን እንተዋወቃለን። አንድ ቤተሰቦች ነን። ሌላ ነገር የለም፣ መጥፎም ነገር የለም።
አሁን ከታረከን በኋላ እኛ እርቅ ህግና ደንብ አላት። ተወሰነ አንድ በግና አንድ ከብት አማትን በኋላ ላይ እዚህ አንድ ከታረደ በኋላ እርቅ ካይዳን ባላባቶች መሀል ላይ ቁሞ ከዚህ በኋላ ይቅርታ ተጠይቆ ከዚህ በኋላ እነሱ ጋር እኛ ጋር ይወርዳል ይውላል፣ እኛ ጋር እንመጣለን እንውላለን። እኛ ደግሞ ቤታችን አለን እኮ እዚህ የገሌ የገሌ ናቸው። እኛ አሁን ከታወቀ በኋላ አሁን ኋላ እስኪ ታያላችሁ ተነሱ ከቤት ሄዶ በቃ እያደረ ይችላል። እኛ ትላንት መጥን በዚህ እኛ አካባቢ ነው ያድረን። ገበያ ነገ አሁን ይገባል ኪዳነ ቀጠሮ ይዘናል። እርቅ ካልካሄድም ችግር ነው። ህዝቡ ካልተገናኘም ችግር ነው።
ባህላዊ ስነ ስርዓት ትልቅ ጥቅም አለው። ስለዚህ ባህላዊ ስነ ስርዓት አንድ ሰው ያደረገውን ነገር አታደርግ ቢባል አይሰራም። ስለዚህ ይሄን ነገር አታደርጉ፣ ስርቆት መኖር የለበትም። ሰው በሰላም ገብቶ በሰላም መግባት አለበት። በሰላም አርሶ በሰላም ማምጣት አለበት። በሰላም ሂዶ ከብት ጠብቆ ማምጣት አለበት። ይሄ ነገር ከዚህ በኋላ ይሄ ነገር የሚያደርግ በእኛ ባህል መጥፎ ነው። የሚያደርግ ደግሞ ሰው ካለ ለወደፊት ደግሞ ሌላ ነገር ይፈጠራልና በሱ ይህን ነገር አደርጋለሁ የሚል ሰው ካለ በባህላችን ደግሞ አንተ ያደርግ ሰው ደግሞ ሌላ ነገር ስለሚፈጠር ከዚህ በኋላ ጥንቃቄ መውሰድ አለበት ተብሎ በሱ ምክንያት እኛ ተናግረን በባህላችን ተናግረን ይሄን መብት ፈተናል። እንደዛ ከተነጋገረን በኋላ ሰዎች በየጎሳ በራሳቸው ጎሳዎች ይነጋገራሉ በህዝባቸው። እነሱም ደግሞ ታች ወስዶ የራሳቸውን ሲብዙ ያወያያሉ። ውይይት ከተወያያ ላይ ብዙ አምኖ ይሄ ነገር ከዛ በኋላ መኖር የለበትም ካለ ቀጣይ ደግሞ እየተናገረ እየፈቱ ይሄ ነገር ለወደፊት ደግሞ የሚሆነው ነገር እየፈቱ መሆን ይፈታል።
እንግዲህ እንደተከታተላችሁት በሁለቱ ማህበረሰቦች መካከል ተፈጥሮ የነበረው ቁርሾ እንዲፈታ እንዲሁም ሰላም እንዲሰፍን በሽማግሌዎች ደረጃ መግባባት ተደርሷል። ይህንን መግባባት ደግሞ ወደ ማህበረሰቦቻቸው ይመለሱና ሽማግሌዎቹ ለህብረተሰብ ክፍሎቻቸው እንዲሁም ለነዋሪዎቹ ይገልጽላቸዋል ማለት ነው። በቀጣዩ ቀን ጀምሮ ታዲያ ይህንን መግባባት ወይንም ደግሞ የሰላም ስምምነት ልንለው እንችላለን ለመተግበር የግብይት ስነ ስርዓት እንዲሁም ደግሞ የህዝብ ለህዝብ ግንኙነታቸውን ማካሄድ ይቀጥላሉ ማለት ነው። በንጋታው የከብት ወይንም ደግሞ የቁም እንስሳት ግብይትም ይካሄዳል። በዛን ጊዜም ሁለቱ ማህበረሰብ በስፋት ወይንም ደግሞ በጥብቀት የሚገናኙ ይሆናል ማለት ነው። እሱን የምንከታተለው ይሆናል። እንግዲህ ተመልካቾች ትላንትና በሽማግሌዎች መካከል የተደረሰውን ስምምነት ተከትሎ በዛሬው ዕለት በርካታ የሱሪ ወይም ደግሞ የሱርማ ማህበረሰብ አባላት ወደ ዲዚ መንደር ወይንም የቱም ወረዳ እየገቡ ይገኛሉ። ግብይታቸውን የሚያካሂዱ ይሆናል። በጣም የሚገርም ነገር ነው እየተመለከትን ያለ ነው። እስኪ ወርደን ደግሞ ያለውን የግብይት ስነ ስርዓታቸውን እንዲሁም ደግሞ ያለውን የማህበራዊ መስተጋብራቸው መቀጠሉ የምናረጋግጥ ይሆናል። ግን ትናንት በዛች ብቻ በተደረገች ስምምነት ዛሬ የሁሉ ህዝብ ወይም ደግሞ የሁሉ ማህበረሰብ አባላት መምጣታቸው በጣም አስገራሚ ነው።
በመጨረሻም የውጭ ዜና።